በዛሬው ፕሮግራማችን በሰሜን ወሎ ዞን ስለተከሰተው ከፍተኛ የምግብ እጥረት፣
የገጠመንማ ያው ህፃኖች ናቸው። ሁለት ሆነው ተወልደው የምግብ እጥረት አለባቸው። እናቲቱም ልጆችም፣ እናቲቱም ያው የሚበላም የለ፣ ልጆችም የሚጠቡት የለም። ያው እናቲቱም ኮሳሳ ናት።
በኢትዮጵያ የውጭ ባንኮች እንዲገቡ የሚፈቅደው አዋጅ ዛሬ ጸድቋል። ይህ ለሀገር ውስጥ ባንኮች ስጋት ይሆን?
ልክ የውጭ ሀገር ባንኮች ተሰልፈው የሚገቡ ተደርጎ እንዴት ነው የሚታሰበው? የቴሌኮም ሴክተርን እኮ ከፍተን እኮ ተሰልፈው አልገቡም እኮ። የመጀመሪያ license ከሸጥን በኋላ እኮ የሁለተኛ license ላይ እኮ ያን ያህልም ፍላጎትም አልነበረም።
አጫጭርና ሌሎችም ዘገባዎች አሉን። ለቀጣዮቹ 15 ደቂቃዎች አብራችሁ ቆዩ። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ከ5 ዓመት በታች ያሉ ህጻናትን ጨምሮ 10,000 የሚሆኑ ሰዎች መጎዳታቸውን ወረዳው አስታወቀ። በክልሉ ባለው ግጭትና ተፈጥሯዊ ተጽዕኖ ምክንያት ወረዳው ለድርቅና የምግብ እጥረት መጋለጡን የቡግና ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገብረ መስቀል አለሙ ለባልደረባችን ካሳይ ዳምጤ ነግረዋታል።
እንዳያችሁት ምስሉን በርካታ ህጻናቶች በስርዓተ ምግብ ተጎድተዋል። በዋናነት ለዚህ መንስኤው የዚህ የኮንፍሊክቱ ችግር ነው።
ግጭቱ ብቻ ነው ተጽዕኖ ያሳደረው ወይስ አካባቢው ላይ ሌላም የተፈጥሮ ተጽዕኖ አለ? ለምሳሌ ዝናብ በደንብ ዘንቧል ክረምቱ ወቅት።
እውነት ነው። አዎ እሱ ነው አንዱም እሱ ነው። እንዳልሽው የአካባቢው ላይ ዝናብ አጠር ነው፣ በተፈጥሮም የተጎዳ ነው። ያው ተራራማ ሸንተረራማ ነው፣ ለጎርፍ ተጋላጭ ነው። በተመሳሳይ የበረዶም ጭምር ሰብሎች የወደሙበት ወቅት ነበረ። ይህ ተደራርቦ ሂዶ ሂዶ እዚህ ላይ ደርሷል ማለት ነው።
በወረዳው ቦርኮ ቀበሌ ነዋሪ የሆኑት ወይዘሮ የካባ የ1 ዓመት ከ3 ወር መንታ ወንድና ሴት ልጃቸው በምግብ እጥረት ስቃይ ውስጥ እንደሆኑ ለቢቢሲ ተናግረዋል። ጠላ በመሸጥ ይተዳደሩ የነበሩት ወይዘሮ የካባ ልጆቻቸው ሲታመሙ ስራ እንዳቆሙ ይናገራሉ። ከቤተሰቦቻቸው ያገኙት የነበረውን የምግብ ድጋፍ በማጣታቸው ክፉኛ መቸገራቸውንም ለባልደረባችን ካሳይ ዳምጤ አስረድተዋታል።
ያው የሆነ እንግዲህ ረቧቸውም በኋላ ሊገኝላቸውም ያው ሽቅብ ቁልቁል ነው፣ ሽቅብ ቁልቁል የሚል ነገር ሐኪሞችን ነው እየመጣን እኛ ሲመሽ ነጋዲያ መከራ የምናበላቸው እኛ መሳና ያው የመማቸው ብቻ ነው።
ሐኪሞቹ ምን አሏችሁ?
ሐኪሞቹ ማመግቧቸው የምግብ እጥረት ነው ምናምን ይላሉ። እኛ ደግሞ ከምን እናመጣዋለን? ጊዜው ከፋብን። እኛ ዘመኑ የሌለው ሆኖ መሬቱ ሁሉ ለቅጦ ሳተ መሬት ሲሙ እናት አባት አንዳንድ ኬሻ በኬሻ የሚወጣ ቢሰጠን አዛው ሰው ደግሞ ዘመኑ አጠፋው።
ለልጆቹ መድኃኒት እንደው አልሚ ምግብ ሰጧቸው?
አሁን ገና እነሱ ስንመጣ አገኙና አሁን ስንመጣ ወደዛ ወደ ላይ ይዛችሁ ትወድ እንደሆነ እዚህ መድኃኒት አለቀብን አሉና እኛ ደግሞ ወደ ላይ የሚከደው ደግሞ መቼም በገንዘብ ላይ ነው። ገንዘብ ምናምን ሲኖር ነው።
እንደው እርስዎ እንግዲህ ምን ቢደረግሎ ምን አይነት ድጋፍ ይፈልጋሉ?
አላ የለ እንዳይርባቸው እንዳይጠማቸው የሚመስል ነገር ለእነሱ ነው። እንደው እኔ መቼም እነሱ ሲያለቅሱ ብቻ ነው አንገት የሚያስደፍት እንጂ ሲላቀሱ ያለንበት መሬቱ ራሱ የተደባለቀ ይመስለና ምንም አናውቀውም እኮ ደዛችን ጠፍቶ ሁሉም በአንድ ሲያለቅስ ያዛጉራን በጣም ጡቶ ምናምን የምልበት ጎን የሌለ ሆኖ ዝም ብዬ ጡቴን ብቻ ነው ሳጠባቸው የከረሙት። አሁን ብቻ ጡቱ አነሳቸው፣ ጡቱ እንዴት ይድረሳቸው? ምግብ ሲባል ደግሞ ወጣታቸው አልችላለ አቅም የሌላቸው ሆነ።
እርስዎ ምግብ ካልበሉ ለልጆቹ ጡት እንዴት ይሆናል?
አዎ እንደዛ ሆኖ አይደል እንግዲህ አሁን የተንጫጩብን።
አንድ የአካባቢው የጤና ባለሙያ ጤና ጣቢያ የሚመጡት እናቶች ከሚያጠቡት ልጅ ይልቅ እነርሱ ራሱ የከሱ ናቸው ይላሉ። እርሻቸውን በረዶ እንደመታባቸው የሚናገሩት የወረዳው ነዋሪ አቶ ደሳለው አለባቸውም ባለቤታቸውና የ10 ወር መንታ ልጆቻቸው በምግብ እጥረት ተጎድተው ጤና ጣቢያ መግባታቸውን ለቢቢሲ ተናግረዋል።
እናቲቱም ያው የሚበላም የለ፣ ልጆችም የሚጠቡት የለም። ያው እናቲቱም ኮሳሳ ናት። የምግብ እጥረት አለ። ያው የሚበላም የለም።
እንግዲህ አርሶ አደር ከሆኑ ከአርሶ አደሩ ጓዳ ምግብ ይህን ያህል አይጠፋም ተብሎ ነው የሚታሰበው። ምን ገጠመው ስራው ላይ እንደዚህ ቤተሰቡን ላይ እንዲህ አይነት ተጽዕኖ እስኪደርስ ድረስ?
ዘንድሮ ያው ውሃ ችግሩ የተነሳ ምንም የለም የለም።
ለምን ማረስ አልቻሉም?
ቢታረስም ያው የለም፣ ምንም የለም።
ችግሩ ምንድን ነው?
ችግሩ ያው በረዶ መጥቶታን ምንም የለም፣ ውጤቱ ላይ የለውም። በቃ።
ቡግና ወረዳ ከአንድ ዓመት በላይ በፋኖ ኃይሎች ቁጥጥር ስር የሚገኝ ሲሆን ቡድኑ መንግስት ለወረዳው መድረስ የሚገባው መድኃኒትና ሌሎች ግብዓቶች አቅርቦት አስተጓጉሏል ሲል ወቅሷል። በወረዳው ዋና ከተማ አይና ቡግና የሚገኘው አይና ጤና ጣቢያ ኃላፊ አቶ መኮንን አሻግሬ አካባቢው ካለበት ተፈጥሯዊ ችግር በተጨማሪ ከአዲሱ በጀት ዓመት በኋላ የተመጣጠነ ምግብ ላይ የሚሰሩ ረድኤት ድርጅቶች ግብዓት ማቆማቸውን ያሳውቃሉ። በታህሳስ ወር መጀመሪያ የጤና ባለሙያዎች ለክትባት ዘመቻ ሲወጡ ነፍሰ ጡር እናቶችና ህጻናት በስርዓተ ምግብ ልየታ የከፋ የምግብ እጥረት ላይ እንደሆኑ መታዘብ ችለዋል።
ቢቢሲ የደረሰውና በማህበራዊ ትስስር ገጾች የተለቀቁ ምስሎች የችግሩን ጥልቀት የሚያሳዩና ለእይታ የሚረብሹ ናቸው። በቡግና ወረዳ ካሉ 16 ቀበሌዎች በተለይም ላይዳባ፣ ብርኮ፣ ጉልሃ፣ በርኳኳና ፈለቅለቂ በተባሉ ቀበሌዎች ከ6 ወር እስከ 5 ዓመት ያሉ ህጻናት አሳሳቢ የምግብ እጥረት ላይ እንደሚገኙ የተደረገው ጥናት አሳይቷል። የጽህፈት ቤቱ ኃላፊ አቶ ገብረ መስቀል አለሙ በቡግና ወረዳ 7000 የሚሆኑ ህጻናት በምግብ እጥረት መጎዳታቸውንና ከ3000 በላይ ነፍሰ ጡር እናቶችም መጎዳታቸውን አስታውቀዋል።
ቢያንስ ከ7000 ወደ 6000 የሚጠጋ ህጻናት በምግብ እጥረት የተጎዱ ናቸው። በተመሳሳይ ደግሞ ከእናቶች አኳያ ከ3000 በላይ እናቶች የምግብ እጥረት ተጎጂዎች ናቸው ማለት ነው።
ለሶስት ቀበሌዎች አገልግሎት የሚሰጠው ቡርኮ ጤና ጣቢያ ብቻ በህዳር ወር አራት ህጻናት በምግብ እጥረት ህይወታቸው ማለፉን ስማቸው እንዲጠቀስ ያልፈለጉ አንድ የጤና ባለሙያ ለቢቢሲ ተናግረዋል። በወረዳው በከፍተኛ የምግብ እጥረት የህጻናት ህይወት ማለፉን ማረጋገጥ እንዳልቻሉ የተናገሩት አቶ ገብረ መስቀል ነገር ግን ህጻናት የሞት አፋፍ ላይ ናቸው ብለዋል። በኢትዮጵያ የውጭ ባንኮች እንዲሳተፉ የሚፈቅደው አዋጅ ዛሬ ጸድቋል። ይህ አዋጅ ምን ይዟል? መቀመጫቸውን ለንደን ያደረጉት የምጣኔ ሀብት ባለሙያ ዶክተር አብዱል መናን መሐመድን አነጋግረናል።
ይሄ ከውጭ ባንክ መግባት ጋር በተያያዘ የሚያስፈልጉትን ነገሮች አዋጅ ውስጥ ማካተት ነው እና የውጭ ባንኮች ጋር ሲገቡ ደግሞ የምታነሳቸው ጥያቄዎች አሉ። ለምሳሌ በምን መልኩ ነው ኢትዮጵያ ውስጥ መግባት የሚችሉት? በመሰረታዊ መልኩ በአራት መልኩ ሊገቡ ይችላሉ የሚል ነው። አንደኛ ቀጥታ የሀገሪቱ ውስጥ ባንክን አክሲዮን በመግዛት ሊሆን ይችላል። ቀጥታ ባንክ መክፈት ሊሆን ይችላል። ወኪል ቢሮ በመክፈት ሊሆን ይችላል። እና እንደዚህን አይነት አማራጮችን አንደኛው mode of entry የሚሉትን አካቷል አዲሱ አዋጅ። ዋና ዋና ትኩረቱ በምን መልኩ መግባት አለባቸው የሚለውን ነው። ሁለተኛው ደግሞ ስንት ባንኮችን መግባት አለባቸው የሚለውን ጉዳይ ያው ገደብ ተቀምጧል፣ እስከ አምስት ባንኮች የሚል በተወሰነ ዓመት ውስጥ፣ ከዛ በኋላ ታይቶ ይስተካከላል የሚል ነው።
የውጭ ባንኮች ሲገቡ ከፍተኛ ችግር ይፈጥራል፣ በተለይ የሀገር ውስጥ ባንኮች ላይ የሚሉ አስተያየቶች በጣም ይደመጣሉ። ዛሬም ምክር ቤት ላይ ያሉ አባላት ይህንን በከፍተኛ ሁኔታ ሲያነሱት ነበር። እንደውም አንዱ የምክር ቤት አባል ምንድን ነው ያሉት? ፈጣሪ ሁናችሁ የሀገር ውስጥ ባንኮች እስከ ማለት ነው የደረሰው። ለምንድን ነው የውጭ ባንኮች መግባት ኢትዮጵያ ውስጥ ያሉ የሀገር ውስጥ ባንኮች ላይ አደጋ ሆኖ የሚታየው ወይም ደግሞ አደጋ መስሎ እንዲታየን የተቀረጸው ለምንድን ነው?
በጣም ጥሩ ጥያቄ ነው ያነሳኸው። በዛ መልኩ እንድናስበው የተደረገው ለምን መሰለህ? በ ideological ምክንያት ለምሳሌ ኢህአዴግ mainly አጠቃላይ ስለ ውጭ ሀገር ባንኮች ሲነሳ መከራከሪያ የሚያቀርበው በጣም በተደጋጋሚ የውጭ ሀገር ባንኮች ከገቡ የሚል ለረጅም ዘመን ስትሰማው አደጋ መስሎ ይሰማሃል። የአንዳንድ ሀገር የፋይናንስ ቀውሶችም እንደ ምሳሌ ተወስደው ለምሳሌ በፈረንጆች 1990ዎቹ አንደኛ ውጭ ባንኮች ኢትዮጵያ ውስጥ እንዳይገቡ የተፈለገበት South East የ Asian crisis የነ ታይላንድ ምናምን አልነበረም እና ዋና ምክንያቱ የውጭ ባንኮች ነው የሚል ወሬ ነበር እና እንደዚህ አይነት ነገሮች ለ ideological ጠቀሜታ ኢህአዴግ በጣም በተደጋጋሚ ይጠቀመው ነበረ አንደኛው እንጂ የውጭ ሀገር ባንኮች እኛ ሀገር ልምዱ የለንም ወይ? ከራሳችን ታሪክ ብንነሳ የውጭ ባንኮች አልነበሩም እንዴ? በኃይለሥላሴ ጊዜ ነበሩ እኮ። እነሱ በመኖራቸው የተፈጠረ ችግር አለ። አሁን አንደኛ የውጭ ባንኮች ኢትዮጵያ ይገባሉ ሲባል ልክ የውጭ ሀገር ባንኮች ተሰልፈው የሚገቡ ተደርጎ እንዴት ነው የሚታሰበው? የቴሌኮም ሴክተርን እኮ ከፍተን እኮ ተሰልፈው አልገቡም እኮ። የመጀመሪያ license ከሸጥን በኋላ እኮ የሁለተኛ license ላይ እኮ ያን ያህልም ፍላጎትም አልነበረም። ያኛው አንድ የተሳሳተ ይመስለኛል። እስካሁን ራሱ በምንሰማው ራሱ አፍሪካ ውስጥ ያሉ፣ ኬንያ ውስጥ፣ ደቡብ አፍሪካ ውስጥ ያለ ባንክ ነው ትንሽም ፍላጎት ያሳዩት። እነዚህ ባንኮች ገብተው ሀገሪቱ ውስጥ ያሉ ባንኮች የሚሄዱበት ምክንያት ለከሳራ ወይ ለምናምን ሊዳረጉበት የሚችሉ ምክንያት አይታየኝም። በሁለተኛ ደረጃ ደግሞ የሚገቡት ባንኮች ሰፊ ገበያ ጥናት ስለሚያጠኑ የተወሰነ የሆነ niche የሆነ ገበያ ፈልገው ነው የሚገቡት እንጂ በየገጠሩ ቅርንጫፍ ከፍተው ሊወዳደሩ አይመስለኝም። በሶስተኛ ደረጃ የሚሰጠው የፈቃድ መጠን ቁጥር አለው። By the way እኮ የሚያሰጋህ ከሆነ እኮ ገብተው እኮ ኢንዱስትሪ ስጋት የሚደቅን ከሆነ በውድድር ምክንያት ማለት ነው፣ መቆጣጠሪያ እኮ ዘዴ አለው። በሶስተኛ ደረጃ ደግሞ ብሔራዊ ባንክ በጣም ሰፊ የሆነ regulation፣ የሀገር ውስጥ ባንኮች ላይ የሚሰራው regulation የውጭ ባንኮች ላይ እኩል ይሰራል። እኩል የሚሰራ ከሆነ እንዲሁ የሀገር ውስጥ ባንኮችን ከባድ አደጋ የሚዳረግበት ምክንያት አይታየኝም። እንደው ምናልባት እንደው ግምቴ ልንገርህ፣ እንደተጋነንና እንደ ፍርሃቱም ሳይሆን ጥቂትም interest ሊሆን ይችላል ያሳዩት። ይህ ኢኮኖሚክሱን ብቻ ሳይሆን ፖለቲካውንም አይተው እና በጣም የተጋነነ ስጋት ይመስለኛል። ኬንያ ውስጥ የውጭ ባንክ በመግባቱ ምክንያት መቼስ የኬንያ ባንኮች ሲዘጉ በገፍ አልሰማንም፣ ናይጄሪያ አልሰማንም፣ ወይም ሌሎችም ሀገሮች።
በኢኮኖሚ ምክንያት ብቻ ሳይሆን በፖለቲካ ምክንያት ባንኮች ብለኸኛልና እስኪ ኢትዮጵያ ውስጥ የውጭ ባንኮች እንዲመጡ የሚያስችል መደላደል አለ ወይ?
ላይመጡ ይችላሉ
ዛሬ ከጸደቀው አዋጅ በተጨማሪ?
የውጭ ባንክ እውነቴን ነው። በሆነ አጋጣሚ እንደው የሆነ የማማከር ስራ ጋር በተገናኘ terms of reference ሰጥተውኝ አይቼ ነበር። የውጭ ኢንቨስተሮች banking ላይ ለመግባት ከምታስበው በላይ መጠነ ሰፊ ጥናት ነው የሚያካሂዱት። ኢኮኖሚ ብቻ ሳይሆን ፖለቲካውን ያዩታል። ሀገሪቱ የተረጋጋች ነው አይደለም የሚለውን ጉዳይ በሰፊ የሚያጠኑበት ጉዳይ ነው። የውጭ ምንዛሪ ስርዓቱን ያዩታል። የዋጋ ግሽበት ጉዳይ ይታያል። የባለሙያ ጉዳይ፣ ሰፊ የሆነ ዳሰሳ ነው የሚያካሂዱት እና ጥናት የሚያካሂዱት። ስለዚህ አሁን ባለው ሁኔታ የፖለቲካው ጉዳይ የምናውቀው ጉዳይ ነው። ብዙ ችግር።
ያለበት ጉዳይ ነው። እሱ ትልቅ ራሱ ስጋት የሚደቅን ጉዳይ ነው። ሁለተኛው ጉዳይ ደግሞ የኢኮኖሚ ጉዳይ ነው። ኢኮኖሚው እድገት እንዴት ነው? ተበዳሪ ጉዳይ እንዴት ነው? Regulation ኑ እንዴት ነው? ይሄ ሁሉ ጉዳዮች ያውታል እና ያን ያህል በጣም ያጓጓ እንትን አይደለም። እውነቴን ነው። ለውጭ ባንክ የውጭ ምንዛሪ ስርዓታችን ራሱ በፈጣን ብራችን እየተዳከመ በሚመጣበት ሰዓት ዛሬ በውጭ ምንዛሪ ይዘውትን ብር ያመጡትን ገንዘብ ነገ እናውጣ ሲሉ በተዳከመ ገንዘብ ራሱ ማውጣት አንድ የኢኮኖሚ issue ነው። ለምን ሊያከስርህ ይችላል ወደኋላ በትርፍ መልኩ እናውጣው ሲሉ ይሄ ሁላ ጉዳዮች መዝነው ነው የሚገቡት እና እንደው ስብስብ ብለው የሚመጡ አይመስለኝም።
የሀገር ውስጥ ብቻ ባንኮች ሀገር ውስጥ መንቀሳቀስ መቻላቸው፣ የውጭ ባንኮች እስከ ዛሬ ድረስ ኢትዮጵያ ውስጥ ቢያንስ በነገርከኝ ከ50 ዓመት በኋላ ኢትዮጵያ ውስጥ አለመንቀሳቀሳቸው፣ የውጭ ባንኮች አለመኖር ምን ጥቅም አስገኝተዋል?
More ideological ስለሆነ ነው ችክ ብለው የያዙት በወቅቱ። በዛ የተነሳ የኢትዮጵያ ሕዝብ ብዙ አማራጮችን አይቷል። ምንም ጥያቄ የለው። የግል ባንኮች እኮ በመፈቀዳቸው ምክንያት እኮ ዛሬ እኮ ተለምነህ ነው account የምትከፍተው። Account እኮ ተለምኖ የሚከፈትበት ዘመን ነበረ በደርግ ዘመን እና ለዜጎች አማራጭ በጣም በሰፊው ያበዛል። የፋይናንስ አቅርቦትን በሰፊው ያበዛል የግል በመፈቀዱ። አሁን እነዚህም በሚመጡበት ሰዓት ደግሞ ሌሎች አዳዲስ product ኦችን ይዘው ይመጣሉ ብዬ ተስፋ አደርጋለሁ እና የኢትዮጵያ ሕዝብ ይሄንን lose አድርጓል። 50 ዓመት ቢኖሩ ኖሮ ምናልባት የኢትዮጵያ banking industry መልኩ ፍጹም ሌላ ሊሆን ይችል ነበረ።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የካናዳዋ ፋይናንስ ሚኒስትር ትራምፕ ታሪፍ ይጨምራሉ ማለታቸውን ተከትሎ ከስልጣን ወረዱ። ሚኒስትሯ ትራምፕ የሰጡት አስተያየት ላይ ከጠቅላይ ሚኒስትሩ ጀስቲን ትሩዶ ጋር መስማማት ባለመቻላቸው ነው ኃላፊነት መልቀቃቸው የተሰማው። ቴሌግራም የአክራሪ ቡድኖችን መረጃ ለተጠቃሚዎች እንደሚያስተዋውቅ አንድ ጥናት አመለከተ። ቴሌግራም ግን ይህንን ክስ ውድቅ አድርጎታል። በመጨረሻም ተመራጩ የአሜሪካ ፕሬዝዳንት ዶናልድ ጄ ትራምፕ ከቲክቶክ ዋና ስራ አስፈጻሚ ጋር ንግግር ሊያደርጉ ነው ተሰማ። ግዙፉ ማህበራዊ ሚዲያ ቲክቶክ በቅርቡ አሜሪካ ውስጥ መስራት ያቆማል ተብሎ ይጠበቃል። ለዚህም ነው ትራምፕ ከስራ አስፈጻሚው ጋር ንግግር እንደሚያደርጉ የሚጠበቀው። አድማጮች፣ ዜናዎቹ እነዚህ ነበሩ። የሩሲያው የኒውክሌር ክፍል ኃላፊ ሞስኮ ውስጥ በተፈጸመ የቦምብ ጥቃት ተገደሉ። አጭር ዘገባ አለን።
ጀነራሉ ማክሰኞ ጠዋት ከመኖሪያ ቤታቸው ሲወጡ ስኩተር በተባለ መሽከርከሪያ ላይ የተጠመደ ቦምብ ፈንድቶ መሞታቸውን የሩሲያ መርማሪ ኮሚቴ አስታውቋል። ከስፍራው የወጡ ፎቶዎች እንደሚያሳዩት የህንፃው መግቢያ በፍንዳታ ክፉኛ የተጎዳ ሲሆን በፍንጥርጣሪው ምክንያት ግድግዳዎችና መስኮቶች ፈራርሰዋል። ሁለት አስክሬን የያዙ ከረጢቶችም መንገድ ላይ ታይተዋል። ባለፈው ጥቅምት ዩናይትድ ኪንግደም ጀነራል ክሪሎቭ በዩክሬን ለተፈጸመው የኬሚካል ጦር መሳሪያ ጥቃት ተጠያቂ ናቸው ብሎ ነበር። ሰኞ ዕለት የዩክሬን Secret Service ወይም በምህፃሩ SBU የኬሚካል የጦር መሳሪያ በመጠቀም ተጠያቂ ናቸው በሚል በሌሉበት ፍርድ እንደተሰጠባቸው በቴሌግራም ገጹ አስታውቆም ነበር። የሩሲያ መንግስት በበኩሉ መርማሪዎች፣ የሬሳ ምርመራ ባለሙያዎችና ሌሎች ሙያተኞች ግድያው በተፈጸመበት ስፍራ ተገኝተው ስራ ጀምረዋል ብሏል። ነባሩ ጄኔራል የተገደሉበት አካባቢ የሚኖሩ ሩሲያውያን ፍንዳታው ከፍተኛ ድምፅ እንደነበረው ተናግረዋል። ፍንዳታው በሞስኮ ከተማ በደቡብ ምስራቅ ክፍል ከክሬምሊን 6.5 ኪሎ ሜትር ርቀት ላይ ነው የተሰማው። ቦምቡ በርቀት የቁጥጥር መሳሪያ የሚሰራ ሲሆን 300 ግራም የሚመዝን ፈንጂ ውስጡ ይዞ እንደነበር የሩሲያ መገናኛ ብዙሃን ዘግበዋል። ዩናይትድ ስቴትስ ባለፈው ግንቦት ሩሲያ ኬሚካል መሳሪያ በዩክሬን እንደ የጦር መሳሪያ ተጠቅማለች ስትል መውቀሷ አይዘነጋም። በዓለም አቀፍ ሕግ መሰረት ኬሚካል መሳሪያዎችን በጦርነት ጊዜ መጠቀም ፍጹም የተከለከለ ነው። በወቅቱ ሩሲያ የዩናይትድ ስቴትስን ወቀሳ መሰረተ ቢስ ስትል አጣጥላው ነበር። ክሪሎቭ የኒኩሌር፣ ባዮሎጂካልና ኬሚካል መከላከያ ኃይል ዋና ኃላፊ ሆነው የተሾሙት እንደ አውሮጳውያኑ በ2017 ነበር።
አድማጮች፣ የዛሬውን አበቃን። ዘገባዎቹን በማቅረብ ዮም ሞገስ፣ በቴክኒክ ቁጥጥር ዴቪስ ሟሳሮ አብረናችሁ ቆየን። መልካም ምሽት።